እንዲህ አለ። እንደው ይቅርታ አድርጉልኝና አሁን ሰሞኑን በጣም በሚዲያው የሚናፈሰው ልጅ ቶፊቅ የሆነች ፍቅረኛው ጋር በሚሰራው ቪዲዮ ጨርቄን ማቄን ትላላችሁ። ምን አገባችሁ? እስቲ ግቡና ልቅ ተማሩ። እዛ ቦታ ላይ 60,000 70,000 ሰው ሂዶ ያል። ሀሩን ሚዲያ ግን ቪዲዮ ሰርቶ 1,000 2,000 ሰው ነው የሚያየው። ይሄ ማለት እናንተ ስለ ሃይማኖታችሁ የሚነግራችሁ አትፈልጉም። ስማችሁ ሙስሊም ነው፣ ተግባራችሁ ግን ሙስሊም አይደለም። ይሄኔ ሁሉንም ሙስሊም አይደለም ይሄን የምለው፣ ግን አብዛኛው ሙስሊም ማለት እችላለሁ። በጣት የሚቆጠሩ ሚዲያዎችን የሚያበረታቱ፣ ሚዲያዎችን የሚያግዙ ሰዎች ይኖራሉ። በአብዛኛው ግን አያግዝም። እስኪ ምን ችግር አለው?
ተሸክምነውን የትውልድ አደራ ከስኬት ለማድረስ በአብሮነት በጋራ ቂም በቀልን ሽረን ይቅርታ መርጠናል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለው እኔ ደህና ነኝ አልሐምዱሊላህ። እንኳን ደህና መጣችሁ ብያለሁ። ለቤቴ አዲስ የሆናችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። ሰሞነኛው ጉዳይ ዛሬም አይረሳም ማለት ነው። ሁሌም እያስታወስን በዲናችን ጠንካራ ጎበዝ እንድንሆን እፈልጋለሁኝ። ሁላችንም መሆን አለብን። ነገር ግን አሁን የሚታየው ነገር በጣም አሳሳቢ ቦታ ላይ ነው ያለ ነው። በወሬ ደረጃ እንጂ ተግባር ላይ አሁንም የለንም፣ እየተሳተፍን አይደለም። ብዙ ነገሮች አሉ፣ እናያለን፣ አንድ ባንድ እናያቸዋለን እነዛ ነገሮችን። አሁን ግን በመጀመሪያ አንድ የክርስትና እምነት ተከታይ የሆነው ስለ እስልምና ወይም ደግሞ ስለ ሙስሊሞቹ ልጆች ምን አለ የሚለውን ነገር እስኪ በጣም ትምህርታዊ የሆነ ነገር ከሱ ብዙ ትምህርቶችን መውሰድ እንችላለን። ያንን ቪዲዮ አይተን እንመለስ።
ሙስሊም እህት ወንድሞቼ፣ በዚህ ንግግሬ የምትቀየሙ ካላችሁ ልትኖሩም ትችላላችሁ፣ አላቅም። ግን የምናገረው እውነቱን በማስረጃ ነው። አብዛኛውን መከታተል የምትፈልጉት ቀልድ፣ እከሌ ወለደች፣ አርቲስት እንትና እንደዚህ ሆነች፣ አርቲስት እንትና እንደዚህ አለ፣ እከሌ YouTuber እንደዚህ ሆነች፣ YouTuber እከሌ እንደዚህ እንደዚህ አይነት ወሬ ለመስማት ሚዲያውን ያጨናነቃችሁት እናንተ ናችሁ። ሚዲያውን ያጨናነቃችሁት እናንተ ናችሁ። ቲክቶክ ላይ 24 ሰዓት ቁጭ ብላችሁ ግማሹ አባያ ለብሶ ይጨፍራል፣ ግማሹ ፊቱን ሸፍኖ ይጨፍራል። እዛ ነው ውሏችሁ። ሀሩን ሚዲያ የሚባለውን እንኳ አታውቁት። እኔ ግን ኦርቶዶክሱ አውቀዋለሁ። የሚገርማችሁ እኔ አውቀዋለሁ፣ ኦርቶዶክሱ አውቀዋለሁ። ስለ ሀሩን ሚዲያ በደንብ ጠንቅቄ አውቃለሁ። የማውቀውም ሚዛናዊ የሆነ ትምህርት ስለሚያስተምር፣ የማንንም ሃይማኖት ስለማይነካ። እናንተ ግን እውነት ልንገራችሁ፣ ስለ እምነታችሁ የሚያስተምራችሁን ሰው አትወዱም። እንደውም ከመስመር ታስወጡታላችሁ። ለምሳሌ ልንገራችሁ፣ ነጃህ ሚዲያ ብዙዎቻችሁ ታውቁታላችሁ። መጀመሪያ ሲጀምር እስላማዊ ትምህርቶችን ብቻ ነበር የሚያስተምረው። ቢያየው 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 የሚከተለው ሰው የለም። ቢያየው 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 የሚከተለው ሰው የለም። ከዛ በኋላ እሱም surprise prank ማለት ጀመረ። በቃ በዚህ ቀጠለ። ከዓላማው አስወጣችሁት፣ አባረራችሁት። ራሳችሁ ገፍታችሁ ውጣ አንፈልግም ብላችሁ አባረራችሁት። ይሄን ደግሞ ሀሩን ሚዲያ ቁጥር አንድ አሉ ከሚባሉ ሚዲያዎች ለማየት እንኳ አትፈልጉም። ይኸው እኔ በማስረጃ ነው የምነግራችሁ። ይሄ የሀሩን ሚዲያ ዩቲዩብ ቻናል ነው። የሚታያችሁ ከሆነ ይሄ የሀሩን ሚዲያ ዩቲዩብ ቻናል ነው። አሁን በደንብ አድርጋችሁ
ከየትኛው ሚዲያ በላይ ለሙስሊሙ ማህበረሰብ በችግር ጊዜ ደራሽ የሆነው፣ ይሄን ነገር ሁላችሁም ምስክር ናችሁ። ለችግር ጊዜ ደራሽ የሆነው፣ ችግሩ እስካለበት ቦታ ድረስ ሄዶ ችግሩን ፈልፍሎ የሚያወጣ፣ የተለያዩ መረጃዎችን ለወንድም እህቶቻችን የሚያቀርብ፣ ያ ብቻ አይደለም። ከዚያም አልፎ ተርፎ ደግሞ በመንግስት ደረጃ ሲሰሩ የነበሩትን አሻጥሮችን አሊያም ደግሞ ምንድነው የሚባለው በሚስጥር የሚሰሩ የሚሸረቡ ሴራዎችን ማለት ነው። ያን ሁላ በጣጥሶ ሚስጥሮችን ሁላ እያጋለጠ በስርዓት ያለውን ችግር እንድንረዳ ሲያደርገን የነበረው ሀሩን ቲዩብ ነበር። ሀሩን ቲዩብ በጣም ነው የለፋ። ወንድማችን አብዱራሂም አህመድ አላህ ስራውን ይውደድለት። በጣም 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 ሲለፋ ነበር፣ ከበፊትም ማለት ነው። ካለፈው ስርዓት ጀምሮ እስከ ዛሬ ድረስ በጣም እየለፋ ነው ያለው። የተለያዩ ሀገራት ሲሄድ እኔ አሁን ብዙን ጊዜ ሳስብ አንድ ሰው ሀገር ሲቀይር ብዙን ጊዜ ብዙ ነገሮች ስለሚቀያየሩበት ለስራው ለሚሰራው ስራ የሚመቸው ሀገር ከሄደ ደግሞ በፊት ይሰራ የነበረውን ጋብ አድርጎ እሷን ቀዝቀዝ አድርጓት የራሱን የግል ስራውን ይጀምራል ብዬ ነው የማስበው። ወንድም አብዱራሂም በሰዓት ዶላር የሚከፈልበት ሀገር ላይ ነው ያለው። ማለትም የሰው ሰዓት የሚገዛበት ሀገር ላይ ማለት ነው። ጊዜ ይገዛል። ኢትዮጵያ ላይ ያው ሁላችንም እናውቀዋለን። ጊዜ አንገዛም። እኛ ሁላችንም ጊዜ መግዛት የሚባል ነገር የለም። እንዲሁም ከቻልን ሻይ ቡና እያልን ጊዜያችንን መደፍጠጥ ነው የኛ ስራ፣ መጨረስ ነው ጊዜያችንን ከቻልን ማለት ነው። ያንን ነገር ወንድማችን አብዱራሂም ደግሞ አንድ ሰዓት $30 የምታወጣበት ሀገር ላይ ተቀምጦ ያን ሁላ ስራውን እርግፍ አድርጎ ትቶ ለኡማው ልጥቀም፣ ለኡማው ልቁም ብሎ በጣም ብዙ ነገሮችን እየሰራ ነው ያለው። በጣም ብዙ ነገሮችን። የሚገርማችሁ ነገር ዩቲዩብ ሁለት የዩቲዩብ ቻናል አለው ወንድም አብዱራሂም ወይ ደግሞ ሀሩን ቲዩብ፣ ሁለት ቻናሎች አሉት። ሁለቱን ቻናሎች ላይ ገብታችሁ ብታዩ በጣም በሚያሳዝን መልኩ view በጣም ወርዷል። የእኛ view የቱ ጋ ነው? ሄዳችሁ የሀሩን ቲዩብ ላይ ወንድም አብዱራሂም ያስቀመጠውን ማነጻጸር፣ እሱ ያነጻጸረውን ነገር ሄዳችሁ ማየት ብቻ ነው። ከኔ ማዳመጥ አይጠበቅባችሁም። ስለዚህ ምን ለማለት ፈልጌ ነው ወንድም እህቶች፣ ሀሩን ቲዩብ አሁን ላይ ያለበትን ደረጃ ለማስረዳት ወላሂ በጣም ነው የሚከብደው። ምክንያቱ እስከተባለ ወንድም አብዱራሂም አይደለም ወጥቶ ለራሱ ለግሉ ስራ ሰርቶ የራሱን life ሊኖር ቀርቶ ለኡማው ልስራ ብሎ እየሰራ ያለውን ነገር ራሱ እየተመለከተ ያለ ሰው የለም አሁን ላይ። ይሄን ሁላ ችግር እያጋጠመው፣ ይሄን ሁላ ነገሮችን፣ ብዙ ብሮችን እያወጣ፣ ብዙ ልፋት እየለፋበት፣ ይሄን ሁላ ፕሮግራም እያቀረበልን እኛ ግን እየተከታተልነው አይደለም። ቦታም አልሰጠነው ይመስለኛል ለብዙ ወንድምና እህቶች ማለት ነው። ያ ነገር ደግሞ ትልቅ ችግር ነው። ሁላችንም የሚያስተሳስርና አንድ የሚያደርገን የአላህ መንገድ ነው፣ የአላህ ገመድ ነው። واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون። አላህ سبحانه وتعالى እንዲህ ይለናል፣ واعتصموا بحبل الله جميعا፣ በአላህ መንገድ ላይ ወይ ደግሞ የአላህን ገመድ ሁላችሁም ተንጠልጥላችሁ ያዟት ይላል። واعتصموا ማለት ተያያዙ ማለት ነው። ሁላችንም መያያዝ እንዳለብን የአላህን መንገድ ولا تفرقوا እንዳለው አላህ سبحانه وتعالى አትለያዩ። መበተናችን ለብዙ ነገሮች ይዳርገናል። መበተናችን በጣም ብዙ ችግሮችን ያስከትላል። ማስከተል ብቻ አይደለም ደግሞ ባለፈው አባቶቻችን በመለያየታቸው ብዙ ነገሮችን እንዳጡት ሁሉ እኛም ደግሞ ስንለያይ በጣም ብዙ ከነሱ እጥፍ ድርብ ብዙ ነገሮችን እናጣለን። ምክንያቱ ሲባል አሁን ያለንበት ዘመን ዘመን ሱርዓ ነው የሚባለው። አሁን ዘመኑ በጣም የጥድፊያ ዘመን ነው። በፊት ላይ አባ
ያጀማ ቪዲዮዎችን አይተን ተመልሰን ተገናኝተናል። ያው ቪዲዮ እንዳየነው ነው፣ ከማስረጃ ነው አንድ ክርስቲያን ወንድማችን ያስተማረን ወይም ደግሞ የነገረን። ይህ ትምህርት ሊሆነን ይገባል ለሁላችንም። ብዙዎቻችን ውሏችን የተለያየ ቦታ ነው የምንውለው። ከዚህ ቀደም እንዳወራ ነው ብዙዎቹ አውርቶታል። የት ነው ያለነው ብለን ቆም ብለን ማየት አለብን። አሁንም ችላ ማለት የለብንም። አሁንም ጠንክረን መስራት አለብን። አሁን ከዚህ በኋላ እንኳን ይህንን ከተናገረ በኋላ የታዘብኩት ነገር አለ። ብዙዎቻችን እናወራለን፣ የት ነው ያለነው፣ ራሳችንን ፈተሽ ብዙ ነገር እንላለን፣ ግን ተግባር ላይ የለንም፣ ትኩረት አናደርግም። አሁን ወደ group የተቀላቀለው 940 ሰው አለ። Already 1000 ሰው ማለት ነው። ትላንትና ፕሮግራም ነበረ፣ ትላንትና ውይይት ነበረ። ከዚህ ከ940 ሰው ስንት ሰው ነበረ ዙም ላይ ተሰብስቦ ውይይት እየተደረገ እያለ ስንት ሰው ነው የገባው? 19 ሰው፣ 18 ሰው፣ በዛ ቢባል 23 ሰው። አስባችሁታል አይደል? Group ላይ የገባው ሰው 940 ሰው ነበር ትላንትና። እንትን ላይ ውይይት ላይ ግን የተሳተፈው ሰው 19 ሰው፣ 18 ሰው፣ መጨረሻ step ላይ 23 ሰው ነበር። እስከ መጨረሻው ስከታተል ነበር። ነገር ግን የለንም። ለምን? ፕሮግራሙ እኛን አይመለከትም። ብቻ group ላይ ገብተን ቁጭ ማለት አይደለም። የት ደረሰ? ምን ደረሰ? ምንድን ነው እየተወያየን ያለ ነው? Link ሲላክ ያንን link ተከትለን መግባት አለብን። ውይይት ነበረ፣ ግን የት ነበራችሁ እንዴ? በሁሉም ነገር መሳተፍ አለብን። የአንድ ግለሰብ አይደለም፣ ወይም ደግሞ የአንድ ብሔር አይደለም፣ የመላው የኢትዮጵያ ሙስሊሞች ጉዳይ ነው። ስለዚህ ይህ ሚዲያ ለሁላችንም እስከሆነ ድረስ ሁላችንም የበኩላችን ወጥተን ሁላችንም ከጎኑ ሁነን ይህንን ሚዲያ ማሳደግ አለብን። በወሬ ደረጃ ብቻ አይደለም። አሁንም እየተንቀሳቀስን አይደለም። አሁንም እየተሳተፍን አይደለም። በውይይቶች ሰዓት መገኘት አለብን። በውይይቶች መናገር ባንችል ገብተን መስማት አለብን። እንዴት እንደሚደረግ፣ ምን እንደሚደረግ፣ ምን ማገዝ እንዳለብን ማዳመጥ አለብን። ማውራት ካልቻልን ማለት ነው።
ግን ካዳመጥን በኋላ ማድረግ ያለበትን መደረግ ያለበትን ድጋፉንም ሁሉ ነገሩንም መስራት እንችላለን። Group ላይ ቁጭ ብለን ፋይዳ የለውም ምንድን ነው የሚባለው ካልተሳተፈን። ስለዚህ አሁንም ቢሆን እንንቃ። ጉዞ በአንድነት አድርገን እችን ሚዲያ ልናሳድጋት ይገባል። ራሳችን ያለንበት ሁኔታ ቆም ብለን ልናይ ይገባል። የተለያዩ ጭፈራ ቦታዎች፣ የተለያዩ አሁን ወንድማችን እንዳለው ማለት ነው አለን ብዙዎቻችን። በዛ ላይ የሚገርመኝ ነገር ቲክቶክ ላይ ገብታችሁ ትጨፍራላችሁ። Okay፣ ጨፋሪዎች ይጨፍሩ። ነገር ግን ማሻአላህ ብላችሁ የምትጽፉ ሰዎች ትንሽ አይደብራችሁ? ምን ሆነው ማሻአላህ የሚባለው? እዚህ ጋር ማሻአላህ የሚባል ስራ ነው እየሰሩ ያሉት። ስለዚህ እናስታውል ወገኖቼ፣ ለጭፈራ ለተለያዩ ነገሮች ይሄ ለሚያጨሱ ሰዎች ለነዛ ለነዛ ማሻአላህ ልንላቸው አይገባም። አላህ ቀልቢ እንዲሰጣቸው ዱዓ ማድረግ ከቻለን መምከር፣ መክረን መክረን እምቢ ካሉን መተው እንጂ ስለዛ ሰው መደጋገም የለብንም። ስለ ተውፊቅ የምታወሩ ሰዎችም አላችሁ። አንዴ ካወራችሁ ሰበቡን ካደረሳችሁ ይበቃችኋል። ደጋግማችሁ ስታወሩ ያ ሰው እልህ ይዞት ወደ ሌላ ነገር ነው የሚሄደውና ሁላችንም ቆም ብለን ራሳችን እናዳምጥ፣ ወደ ዲናችን ወደ ቀልባችን እንመለስላችኋለሁ። አብራችሁን ስለቆያችሁ በጣም አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እባካችሁን ሁላችንም ራሳችንን እንጠይቅ፣ ራሳችንን እንፈትሽ። ሁላችንም ደግሞ በአንድነት ተሰባስበን ይህ ነገር የብሔር አይደለም፣ የሀገር ጉዳይ አይደለም፣ የፖለቲካ ጉዳይ አይደለም፣ የዲን ጉዳይ ነው። ስለዚህ በዲናችን ጠንካራ ሁነን ጠንካራ ሁነንም ጠንካራ አድርገንም መቀጠል አለብን። ይህንን ቻናል ሁላችንም እናሳድገው እላችኋለሁ።